በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ሕዝበ ክርስቲያን በሙሉ በያላችሁበት የእግዚአብሔር ሰላምና ጸጋ ይብዛላችሁ። ዛሬ ብዙዎች እህቶቼ ስለጠየቃችሁ መቁጠሪያ አጠቃቀም እንዴት እንጠቀማለን ላላችሁት በተቻልኩትና በተማርኩት መሰረት ይዤላችሁ መጥቻለሁ። አብራችሁን ቆዩ። በመጀመሪያ መቁጠሪያችንን በእንደዚህ አይነት መልኩ እናደርጋለን። መስቀል ሊኖረው ግድ ይላል። እኔ ስለተበጠሰብኝ ነው። ከዛ በኋላ በጸሎት በምናደርግበት ቦታ እንቆማለን። መጀመሪያ ጸሎት ቤት ሊኖረን ግድ ይለናል። አንድ ክርስቲያን አንድ ክፍልም ብትሆን ቤታችን በስተምስራቅ በኩል ጸሎት ቦታችንን ማዘጋጀት አለብን። ከዛ በኋላ መጋረጃ ማድረግ አለብን። መጋረጃ አደረግን ማለት ግንብ ቤት ሰራን ማለት ነው። እግዚአብሔር ለሱ ቦታ ግድ እንደ አስራት በኩራት የጸሎት ቤት ቤታችን አስራት በኩራት እንደምንሰጠው ከቤታችን ላይ ለእግዚአብሔር አስራት በኩራት የጸሎት ቦታ መስጠት ግድ ይለናል። ስለዚህ እንዴት እንደሚሰራ አብራችሁን እዩ። በመጀመሪያ የስላሴን ስዕል እናደርጋለን። ከዛ የእመቤታችንን፣ ከዛ በኋላ ቅዱስ ሚካኤልን፣ ቅዱስ ገብርኤልን፣ የምንፈልጋቸው የምንወዳቸውን ጻድቃን ሰማዕታትን ሁሉንም ማድረግ ትችላለች። አሁን ለምሳሌ ያደረግኩት የስላሴን አረኩኝ፣ እመቤታችን አደረግኩኝ። ከዛ በኋላ ገብርኤል አለ፣ ከዛ ሚካኤል አለ። ከዛ በኋላ ሁሉም መላእክቶች፣ ጻድቃን የምንፈልጋቸውን ሁሉንም እንፈልጋለን፣ ግን ቦታ ስለማይበቃ አርሴማን ጊዮርጊስን አደረኩኝ። ያንን አድርገን ጸሎት ቦታ እንደዚህ እንሰራለን። ከዛ በኋላ ግን ምንድነው የምታደርጉት? ሳሎን ቤት ላላችሁ ነው ይሄንን የምላችሁ። ሁለት ሳሎን ቤት ላላችሁ መጀመሪያ ሰው ሲገባ ፊት ለፊት ላይ የቅዱስ ሚካኤል ስዕል አድርጉ። ምክንያቱም ሰው አብሮ ሲመጣ መንፈስ ማን እንደሚመጣ አናቅም፣ ስንት ቦታ እንደረገጠ አናቅም። የምናውቀው ራሳችንን ብቻ ነው፣ እኛም ስንት ቦታ እንደምንረግጥ። ስለዚህ ያ ሰው ይዞብን የረገጠበት ቦታ የሆነ መንፈስ ይዞ እንዳይመጣ፣ ይዞ እንኳን ቢመጣ ፊት ለፊት የሚካኤል ስዕል ከሆነ ምን ያደርገዋል? ልክ ሲያየው ያ ሰው ይደነግጥና መንፈሱ ከላዩ ላይ ይሄዳል ማለት ነው። ቅዱስ ሚካኤል ማንኛውም ክርስቲያን ሳሎን ቤታችሁ ፊት ለፊት ማድረግ አለባችሁ። ይሄንን ብዙዎች መምህራንም ሲያስተምሩ ትሰማላችሁ፣ እርግጠኛ ነኝ የምትሰሙ። ላልሰማችሁ ነው ይሄንን የምለው። እኔ አውቄ ሳይሆን ያው ከተማርኩት ነው እየተናገርኩት ያለው ስለጠየቃችሁኝ። እና ሚካኤልን ሳሎን ቤታችሁ ፊት ለፊት አድርጉ። ሰው ሲገባ ልክ ሲያየው እላዩ ላይ ያለው መንፈስ ደንግጦ ይሄዳል ማለት ነው። ያንን እንደዛ ታደርጋላችሁ። ጸሎታችን ቦታችንን በእንደዚህ አይነት መልኩ እንሰራለን። ከዛ በኋላ እንሰግዳለን አማትበን ለቅዱሳን ለመላእክት፣ ምክንያቱም እዚህ ጋር ያስቀመጥናቸው እንድንሰግድላቸው ነው። ለእመቤታችን የአክብሮት ስግደት እንሰግዳለን። ለመላእክትም፣ ለጻድቃንም፣ ለሰማዕታትም ለሁሉንም ስግደት እንሰግዳለን። ያንን ካደረግን በኋላ መቁጠሪያ እንዴት እንጠቀም ላላችሁኝ ወደዛ እንሄዳለን። መቁጠሪያችንን ይዘናል። 3 ጊዜ አማትበናል። ለስዕላችን ሰግደናል። ከዛ በኋላ ከሰገድን በኋላ ምንድነው የምናደርገው? መቁጠሪያውን እንይዛለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን ብለን እፍ እንልበታለን። ከዛ የእግዚአብሔር ህቡዕ ስሞችን እንጠራለን። እነሱም ቅዱስ ኤልሻዳይ፣ አዶናይ፣ ያዌ፣ ጸባኦት፣ ኢየሱስ ክርስቶስ፣ አማኑኤል እፍ እንልበታለን። ቅዱስ ኤልሻዳይ፣ አዶናይ፣ ያዌ፣ ጸባኦት፣ ኢየሱስ ክርስቶስ፣ አማኑኤል እፍ። ቅዱስ ኤልሻዳይ፣ አዶናይ፣ ያዌ፣ ጸባኦት፣ ኢየሱስ ክርስቶስ፣ አማኑኤል ብለን እንዲህ ካልን በኋላ በቅድስት ሥላሴ ስም የተባረከ ይሁን፣ በወላዲተ አምላክ ስም የተባረከ ይሁን፣ በቅዱሳን መላእክት ስም የተባረከ ይሁን፣ በቅዱሳን ሰማዕታት ስም የተባረከ ይሁን፣ በቅዱሳን ጻድቃን ስም የተባረከ ይሁን። ስላሴዎች ይባርኩልን። እንዲህ ካደረግን በኋላ ምን እናደርጋለን? በውስጣችን ያለውን መንፈስ እንቀጠቅጣለን ማለት ነው። መጀመሪያ ግንባራችን ላይ እናስረዋለን። ያንን የምናደርገው ምንድነው? ወደ ስግደት ከመሄዳችን በፊት፣ ጸሎት ከመጀመራችን በፊት ማንኛውም ክርስቲያን ግንባራችን ላይ እጃችን እንደዚህ እናደርግና ጠቅላላ ሰውነታችን ላይ ያለው መንፈስ እዚህ ላይ እንዲቀመጥ እናደርጋለን። አይምሯችንን የሚበትነውን ሁሉንም ነገር ኑሯችንን የሚያበላሸውን በተለያየ አይነት መንገድ የሚዋጋንን መንፈስ መጀመሪያ በእግዚአብሔር ስም ግንባር ላይ እናስራለን። ምን ብለን እናስራለን? በውስጥ ያለ ርኩሳን መናፍስት፣ የአየር ጋኔል፣ በውስጥ ያለ ርኩሳን መናፍስት ሁሉ፣ በዙሪያ ያለ ርኩሳን መናፍስት ሁሉ በስላሴ ስም ግንባር ላይ አስሬያለሁ እንዳትንቀሳቀስ ብላችሁ ታስሩታላችሁ። ካሰርም በኋላ ወደ መቁጠሪያው እንሄዳለን። በመቁጠሪያው ቀጥቅጠን ነው ወደ ስግደት የምንሄደው።
በፍጹም ይህን እንዳታደርጉ፣ ሳትቀጠቅጡ ወደ ስግደት እንዳትሄዱ። ምክንያቱም አብሮን አይሰግድም እሱ። ሳታስሩት እናንተ የምትሰግዱ ከሆነ እሱ አይጎዳም እና አይቃጠልም፣ ቶሎም ሊለቀንም አይችልም። ምን መሆን አለበት? ቅድሚያ ማሰር አለብን። ካሰርን በኋላ በመቁጠሪያ እንቀጠቅጣለን። ምን እያልን እንቀጠቅጣለን? ያው እንደዚህ ከጀርባ ይታያችኋል ብዬ አስባለሁ። በስላሴ ስም ቀጠቅጣለሁ። ጀርባዬ ላይ ያለ ከእናቴ የመጣ ከአባቴ የመጣ የዛር መንፈስ፣ ከአያቴ የመጣ የዛር መንፈስ በስላሴ ስም ቀጠቅጣለሁ። በወላዲተ አምላክ ስም ቀጠቅጣለሁ። በቅዱስ ሚካኤል ስም ቀጠቅጣለሁ። በቅዱስ ገብርኤል ስም ቀጠቅጣለሁ። በቅዱስ ሩፋኤል ስም ቀጠቅጣለሁ። በቅዱስ ኡራኤል ስም ቀጠቅጣለሁ። በቅዱስ ፋኑኤል ስም ቀጠቅጣለሁ። በቅዱስ ራጉኤል ስም ቀጠቅጣለሁ። በቅዱስ ሳጉኤል ስም ቀጠቅጣለሁ። በቅዱስ አፍኒን ስም ቀጠቅጣለሁ። በሊቀ ሰማዕታት በቅዱስ ጊዮርጊስ ስም ቀጠቅጣለሁ። በቅድስት አርሴማ ስም ቀጠቅጣለሁ። በቅዱስ በክርስቶስ ሰምራ ስም ቀጠቅጣለሁ። በቅዱስ እስጢፋኖስ ስም ቀጠቅጣለሁ። በቅዱስ ዮሐንስ ስም ቀጠቅጣለሁ። በቅድስት ሐና ስም ቀጠቅጣለሁ። በቅዱስ ኢያቄም ስም ቀጠቅጣለሁ። በአቡነ ጻድቁ በገብረ መንፈስ ቅዱስ ስም ቀጠቅጣለሁ። በአቡነ ተክለ ሃይማኖት ስም ቀጠቅጣለሁ። በአቡነ እስትንፋሰ ክርስቶስ ስም ቀጠቅጣለሁ። በአቡነ ሀብተ ማርያም ስም ቀጠቅጣለሁ። በአቡነ አረጋዊ ስም ቀጠቅጣለሁ። በአቡነ ኪሮስ ስም ቀጠቅጣለሁ። በአቡነ እጨጌ ዮሐንስ ስም ቀጠቅጣለሁ። በአቡነ እስትንፋሰ ክርስቶስ ስም ቀጠቅጣለሁ። ጭንቅላቴ ላይ ያለ እያልን ጠቅላላ ይህንን እንቀጠቅጠዋለን። ሰውነታችን በሚያመን ሁሉ አይምሮን የያዝክ መንፈስ በስላሴ ስም ቀጠቅጥሃለሁ። ማህፀን ላይ ያለ፣ በሆዴ ላይ ያለ፣ ጀርባዬ ላይ ያለ እያልን ጠቅላላ ይሄንን እኔ እንደዚህ እግራችን ውስጥ እግራችን ሳይቀር በደንብ በስላሴ ስም ቀጠቅጥሃለሁ። የደብተራ መተት፣ የጠንቋይ መተት፣ የሰላቢ መንፈስ እያላችሁ የደብተራ መንፈስ፣ አይነ ጥላ፣ ጠቋር፣ አዳልሞቲ፣ አይነ ጥላ፣ የዛር መንፈስ ወገቤ ላይ ያለህ እያለን እንደዚህ ጠቅላላ በእጃችን ላይ ያለውን ሁሉ እንደዚህ እንቀጠቅጣለን። እንዲህ ከጠቀጠቀጥን በኋላ ወደ ስግደት እንገባለን። ስግደቱን አብረን እናያለን። ይሄን ከጠቀጠቅን በኋላ በስላሴ ስም ቀጠቀ እኔ ስለም እየነገርኳችሁ ስለሆነ ነውና ከአይምሮ የሆነ እንትን ማለት ግንባር ላይ ያለ በስላሴ ስም ቀጠቅጣለሁ። በሊቀ መላእክት በቅዱስ ሚካኤል ስም ቀጠቅጣለሁ። አይኔ ላይ ያለ እያላችሁ ከአይናችሁ ላይ የቡዳ መንፈስ ሊኖር ይችላል። ይሄ ሁሉ እያላችሁ እንዲህ እያላችሁ እየቀጠቀጣችሁ አይምሯችሁ ላይ ያለው ሁሉ ይሄንን የአየር ጋኔን ሊሆኑ ሁሉንም ጠቅላላ ቀጥቅጠን ሰውነታችንን እንዲህ በደንብ መቀጥቀጥ አለብን። ምክንያቱም ሲደክመው ሲቀጠቀጥ ነው እንትን የሚለው የሚቃጠለው እንጂ ዝም ብለን ነካ ነካ ማድረግም የለብንም። ብዙ ሰዓት መቀጥቀጥ አለብን። መላእክቶችን እየጠራን ሰማዕታትን እየጠራን በእነሱ ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም እያልን ረጅም ሰዓት ይህንን እንደዚህ እያደረግን መቀጥቀጥ አለብን። ከዛ በኋላ በስላሴ ስም ታስረሃል፣ ግንባር ላይ ሁን አብረህ ትሰግዳለህ ብላችሁ በቅዱስ ስላሴ ስም ታስረሃል፣ በሊቀ መላእክት በቅዱስ ሚካኤል ስም ታስረሃል ትሉና መቁጠሪያችንን አስቀምጠን ወደ ስግደት እንሄዳለን። ስንሰግድ እንዴት ነው የምናደርገው? እጃችንን እንደዚህ ማድረግ እንችላለን፣ እንደዚህም ማድረግ እንችላለን። አንዳንድ ሰው አጋጥሟችሁ ሊሆን ይችላል። ብዙ ቦታ እንደዚህ የሚሰግዱ አሉ። ባለማወቅ ነው ይሄ እንትን ስለማናቅ ነው፣ እኛም ተምረን ስለሆነ ነው ያወቅኩ ብዬ ሳይሆን ስናቅ ማሳወቅ አለብን ግድ ነውና እንደዚህ አድርገን እንሰግዳለን። ምክንያቱም ይሄ መሰማት አለበት። እንዲህ ከሰገድን ምንም አይሰማንም። ስለዚህ የእግዚአብሔር ቁስል እንዴት እንደተገረፈ እንዴት እንደቆሰለልን ስለኛ ያንን ማወቅ አለብን። ስሜቱ ምን ያህል እንደሆነ እሱ ስንት ጅራፍ እንደተገረፈ እናውቃለን። እና ያን ሁሉ ስሜት ቅዱሳን ጻድቃን ሰማዕታት እነ ተክለ ሃይማኖት እነ ገብረ መንፈስ ቅዱስ እንዴት እየሰገዱ 1000 ስግደት እየሰገዱ ታውቃላችኋል። እየገደላችሁ ላይ እንደዛ እንዴት እንደሚያም መሰማት አለበት። ይሄ እንዲሰማን ጉልበታችንም እንዲሰማን እንዲህ ብለን እንሰግዳለን፣ እንደዚህ ብለን እንሰግዳለን። ሁሉም እንትን ማለት አለበት። ወደ ስግደቱ እንሄዳለን። አብራችሁኝ ተከታተሉ። ወደ ስግደቱ እንሄዳለን። በስላሴ ስም ታስረሃል፣ አብረኸኝ ትሰግዳለህ። በቅድስት ስላሴ ስም አብረኸኝ ትሰግዳለህ። እንዳትንቀሳቀስ አስረነዋል። ስለዚህ ወደ ስግደቱ ነው የምንሄደው። ነጠላችንን ማሰር አለብኝ። ዛሬ ይቅርታ። በስላሴ ስም ታስረሃል፣ ለአብረኸኝ ትሰግዳለህ። ለአብ እሰግዳለሁ፣ ለወልድም እሰግዳለሁ። ለመንፈስ ቅዱስም እሰግዳለሁ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ። በረከቱን ለሰጠን፣ ኃይሉን ላበዛልን፣ በዚህ ሰዓት ላቆመን፣ በዚህ ሰዓት በጸጋ ለጠበቀን፣ በቸርነቱ በምሕረቱ ኃጢአታችን ለታገሰልን፣ በብርሃኑ ኃይል ለመራህን ለአንተ ክብር ምስጋና ይገባል። አሜን። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ለዘላለም የምትኖር፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ያህዌ፣ ቅዱስ ጸባኦት፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ለድንግል ማርያም ልጅ ለአንተ ክብር ምስጋና ይገባል። አሜን። በእንደዚህ አይነት መልኩ እንሰግዳለን። ስንሰግድ ግን ይሄ ከጀመርን ከወር እስከ ወር ከዓመት ዓመት መቋረጥ የለበትም። ምክንያቱም የአምልኮ ስግደት መቼም እሁድም ቅዳሜም በግዝት በዓላትም ሁሉ ይሰገዳል። መቋረጥ የለበትም። በቤታችሁ ይሄን ስገዱ። ከዛ ደግሞ ይህን ያህል ከነገርኳችሁ የቀሲስ ሄኖክ ተፈራን ዩቲዩብ ላይ ገብታችሁ ዩቲዩብ ላይ search ብታደርጉ ቀሲስ ሄኖክ ተፈራ ብትሉ ይመጣላችኋል። የእሳቸውን ማየት ትችላላችሁ። ላልሰሙት ላላዩት ደግሞ ላላወቁት ደግሞ እናንተም share፣ copy link እያደረጋችሁ አዳርሱ። ይሄን እላችኋለሁ። በተረፈ በሌላ ፕሮግራም እንገናኛለን። ስለተከታተላችሁኝ አመሰግናለሁ። Like፣ share እያደረጋችሁ ለብዙዎች እንዲዳረስ አድርጉ። በሌላ ፕሮግራም እስከምንገናኝ ድረስ እግዚአብሔር በያላችሁበት ሰላምና ጤና ይብዛላችሁ። እግዚአብሔር በያላችሁበት ይጠብቃችሁ። አመሰግናለሁ። ሰላም ነው።